ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን።
ለዛሬ ጌታቸው ታረቀኝ በ2008 ዓ.ም.
እናመሰግናለን።
ካሳተመው አቤቶ ልጅ ኢያሱ ከተሰኘው ታሪካዊ ተውኔት ላይ ይህንን ቀንጭበን አቅርበንላችኋል። አቤቶ ልጅ ኢያሱ። እኔ እንጃ ብቻ የሚቻል አይመስለኝም።
አይቻልም አትበለኝ፣ ይቻላል። ወግ ባህል ማለት አብሮ በመኖር የሚፈጠር እንጂ በደም ያለ ፈሳሽ ነገር አይደለም። መሞከር ያስፈልጋል ካሰቡት ለመድረስ።
እንዳልከው ከወግ ከልማድ ለመላቀቅ መስዋዕትነት አርያነትን ይጠይቃል። የእኔ ሐሳብ ግን ብዙ ጊዜ ይፈልጋል ባይ ነኝ። አንዳንዱ ጉዳይ ጊዜውም አይደለም። አሁን የምናወራው ምናልባት ከ100 ዓመት በኋላ ተራ ጉዳይ ሊሆን ይችላል። ዛሬ ግን አስደንጋጭ ነው የሚሆነው።
ጋንዲ የህንድን ሕዝብ ከእንግሊዝ ያለምንም መስዋዕትነት እንዲሁ በኩርፊያ መሰላደባ ብቻ ነጻ አወጣለሁ ማለቱ የማይቻል ነው ትላለህ? የእንግሊዝን ጥንካሬና ብልሃትን አልተረዳም ብለህ ታስባለህ? ጊዜ ከመረጠማ መቼ ያደርገዋል? ይልቅስ ቱርክ ነው በቅርቡ ተስፋ ያለው አገር። ድንበር ወሰናቸውን አስከብረው የጋራ ማንነት እየፈጠሩ ናቸው። የቱርክ ወጣቶች ከኦቶማን የጭቆና አገዛዝ ወጥተው ሕዝባቸውን የአዲስ ፍትሐዊ ስርዓት ተጠቃሚ ለማድረግ በአንድነት እየሰሩ ነው። በእርግጥ ቱርኮች ብሩህ ተስፋ አላቸው።
አንድ ነዋ ሃይማኖታቸው። ብዙ የሚለያይ ቋንቋ፣ ባህል ምናምን የለም በመሃላቸው። እንደኛ ብዙ ትርምስ የለውም ድንበራቸው። የእኛ ገና ተጋግሮ ያላለቀ እንጀራ ነው። ገሚሱ ጎሳ፣ ወንድም ዘመዱ ገና ከውጭ ከጎረቤት ሀገር ከድንበር ካርታ ውጭ ነው።
እኮ ማን ነው ይህንን ድንበር ያሰመረው? ቀዳዳውን እንደፍናለን። ከዛ በኋላ እንደ ባህል ልማዳቸው እየኖሩ የጋራ የሆነችውን አገራችንን እናለማለን። በጣም ሰፊ አገር ነው የሚኖረን። ገና መረብን ተሻግረን ኤርትራ ብለው የሰየሟትን አገር እናስመልሳለን።
ሐሳቡ አይከፋም፣ ግን ውህደቱ እንዲሁ ግዛት ለማስፋፋት ገባር ለማበራከት ከሆነ ሁሌም ከጦርነት ነጻ አይሆንም። ብሶት የሚፈጥረው ትግል።
ጥላሁን፣ እሱን ተነጋገርንበት። አንዱ የበላይ ሌላው የበታች ከሆነና አንዱ አሰልጣኝ ሌላው ስልጠና የሚያስፈልገው መሀይም ብለን ካልን ብጥብጡን አንዘልቀውም። ከጣሊያን ጋር ጦርነት የተማዘዝ ነው። ጣሊያን ከበላይ ልሁንና ይህን ያልሰለጠነ ሕዝብ ላሰልጥነው ብሎ ቢል አይደል? እንደ ባህሉ እንደ አገሩ እንዲያድር እናደርገዋለን። ራሱን በራሱ እንዲያስተዳድር ካደረግነው ዛሬ በምኒልክ ጦር ያዘነ የተቀየመ ሳይቀር የጋራ የሆነች አገር ለመመስረት የምናደርገውን ጥረት ያግዘናል። ፈቅዶ ከማኅበራችን ይገባል። ጣሊያን በምስራቅና በሰሜን፣ እንግሊዝ በደቡብና በምዕራብ የሚሸርበውን ሴራ ዋጋ እናሳጠዋለን።
ሐሳቡ ጥሩ ነው፣ ግን እንዲህ ድሃ በበዛበት ሀገር ብዙ አርቆ ማሰብ ችግር ይኖሯል። በድሃ ሀገር።
አንተ ደግሞ ድህነትን ለምን እንደ በሽታ እንደምታየው አይገባኝም።
እሱማ በሽታ ነው።
በጭራሽ እዚህ ጋር ተሳስተሃል። ድህነት በሽታ ሳይሆን የኢኮኖሚ ፍትህ ሲሰፍን ሁሉም ለድካሙ ተገቢውን ዋጋ ሲያገኝ የሚጠፋ ነገር ነው።
አይመስለኝም። ድህነት በሽታ ነው፣ የአእምሮ በሽታ። ምን ቢያገኝ ቢደለው በድህነት ያደገ ነፍስ የዛገ ነው።
ጥላሁን፣
ከአእምሮ ያደገበትን የድህነት ፍርሃት ማውጣት ስለማይችል ፍርሃቱ ለራሱም ለሌሎችም አደገኛ ነው። ድንገት ድንገት በትንሽ ነገር ነው እብድ የሚሆነው።
ጥላሁን፣ ይህ ንግግር ጭራሽ መሰረት የሌለው ነው። እንግዲያው በድሃ ሀገር ሁሉ ያለው ችግረኛ የአእምሮ በሽተኛ ከሆነ መፍትሄ ማግኘቱ አዳጋች ሊሆን እኮ ነው። ይልቁንስ ችግሩ ለ90 ሰው የሚሆነውን ቦታና ንብረት ለአንድ ሰው መስጠቱ፣ የንብረት ክፍፍሉ ሁሉ አንዱ የ90ውን ድርሻ መውሰዱ ነው ክፉ ያደረገው።
ረዥም ጊዜ ይፈጃል። ያልከው የኢኮኖሚ ፍትህ ሰፍኖ አዲስ ትውልድ ያለ ፍርሃትና መራብ ማደግ ከቻለ አሁን አንተ የምትለው ሁሉ ሊሳካ ይችላል። አሁን ግን እብዱ ከጤነኛው ቁጥሩ የበዛ ነው። ፈተናው ብዙ ነው።
እብዱ ብዙ ነው
እንዴ? እውነቴን ነው።
ግድ የለም፣ ዛሬ ደህና አትመስለኝም።
እምነት ምኞትህን ለመሸርሸር ሳይሆን ያለህን ጥሬ ዕቃ እንድታውቀው ነው። ግመል በሚሠራ ጥሬ ዕቃ በሬ አትሰራበትም። በርካታ እምነትና ቋንቋ ባለበት ሀገር ቱርክ ወይ ግብፅ የሆነውን ለማድረግ ማሰቡ ቱርክንና የእኛን አገር አንድ አድርጎ መመልከቱ ነው። በቅጡ ማሰላሰል ይገባል የምልህ። ሁሉም አንድ ዘርና ሃይማኖት ቢኖረው ኖሮ ይህን የመሰለ የጦርነት ታሪክም ባልነበረን። በአጭር ጊዜ ይህን ውስብስብ ችግር እፈተዋለሁ ብሎ መነሳቱ መቼም
እምነት በቀቢጽ ታውራ እንዴት ማየት ይቻላታል አሻግራ። መሞከር ያሻል ሁሉን። ብትፈራም ፍርሃትን ሳይሆን አሳይ ተስፋህን ሲሉ አልሰማህም አለቃ ጎመራው? ይሄ እንዳሁን ተስፋም የለህ እብድ ነህ ብትለው ከቶ መኖር ለምኔ ነው ይላል። ተስፋው ነው ከተኛበት ጠዋት ቀስቅሶ የሚያስነሳው። እምነትህን ቁርጠኝነትህን ሲመለከት ነው ሌላው ለለውጥ የሚዘጋጀው። ከዚያች በርቀት ተሰቅላ የምታጓጓ ቂጣ ዘንድ ለመድረስ ይደክማል። ተስፋው ጉልበት ሆኖ ተራራውን ይወጣል፣ ከላይ ተጫፍም ይደርሳል። በሽተኛ ነው ብለህ ከተውከው ጭራሽ ያብድና አገር ያውካል፣ ተስፋውን ያጣል።
ተስፋ በምን ቋንቋ? ተስፋ በስንት ባህል ይሰበካል። ለአንዱ ተስፋ ያልከው ለሌላው ነጠቃ ይሆንበታል። የዚህ ጎሳ ተስፋ የዚያኛው መከራ፣ የዚህኛው ሃይማኖት ሲከበር የዚያኛው የተናቀ ነው የሚመስለው። የአንዱ ክብር ለሌላው ውርደት ነው የሚሆነው። የዚህ ሀገር ዕዳው ልዩነቱ ነው።
እንግዲህ ሌላ ሀገር የለንም። ይህ ነው ሀገራችን። ከመጣንበት መልሱንና ሌላ ቦታ ወስዳችሁ ፍጠሩን ተብሎ አይባል። እናት ሆድ ተመልሶ አይገባ። ምርጫ አለን። ሌላ ቦታ ችግረኛ ያልበዛበት ደሞም ብዙ ብሔርና እምነት በሌለበት ሀገር ፍጠሩን ማለት እንችላለን።
እሱማ አንዴ እዚሁ ተወልደናል።
እንግዲያው የቻልነውን ሁሉ እናደርጋለን። ደሞም አንተ እንደምትለው ሳይሆን የዚች ሀገር ልዩነቷ ዕዳ መከሯ ሳይሆን ጉልበቷ ነው። አሁን የቤት ጣሪያ ምን ቢወጥሩት፣ በቢርቢራ በቀርከሃ ቢያስሩት፣ ሲወጠር ቢውል በተጠረበ እንጨት ከላይ ሳር የስንደዶ ነዶ አስረው ጣራ ካላረጉበት አያስጥልም ከበረዶም ከዝናብ። እንጨት ማገሩ ይፈልጋል እርዳታ ከቅጠል ከሳሩ። እንዲሁ ዝም ብሎ ቢገተር ጣሪያ አይሆንም ባዶ ማገር። ልዩነት ጉልበት ነው። አንዱ የጎደለውን አንዱ ሲሞላው። ይህን የልዩነት ጥንካሬ ማየት ከተሳነ አንደኛው ነው ዕውር ነህ። ይህቺን አገር ዞረህ እንደኔ ብታያት የምልህ ብዙ አይርቅም። አሁን የምንሰራው ስራ መላው አፍሪካ አህጉር ከቅኝ ገዢዎች ስር ሲወጣ አንድ ትልቅ አገር እንዲኖረን መሰረት ነው የምንጥለው።
ድንበር ማካለሉም ብርቱ ስራን ይጠይቃል። ብቻ ሩቅ ማሰቡ ጥሩ ነው።
ሩቅ ሐሳቢ ቅርብ ያድራል። አይዞ የማይሆን አይደለም። ከሽማግሌዎቹ በስተቀር የመላው ሕዝብ ድጋፍ አለን። ባላገሩን እየዞርን የብሔራዊ ማንነታቸውን፣ እምነታቸውን፣ ባህላቸውን እውቅናና ክብር እንሰጠዋለን። ራሳቸውን በራሳቸው ያስተዳድራሉ። ብዙ አስገባሪ ጦር አያስፈልገንም።
ራሱን በራሱ እንደ ባህሉ ያስተዳድር የምትል ይሄ ባለ ርስት ጉልቱ የት ሊሄድ ነው? አሁን እስቲ ባልቻ አባ ነፍሶን ከሐረር ብታስነሳና እዛ ያለው ራሱን በራሱ ወግና ስርዓት ያስተዳድር ቢባል የአባ ሳፎ ጦር እሺ ይላል?
ጋንዲ እድለኛ ነው። የሚሰማው የሚከተለው ብዙ ህዝብ አለው። ድጋፉ ከፍተኛ ነው።
ህንድም እንደሰማሁት አንድ ህዝብ አይደለም፣ ብዙ ብሔርና ቋንቋ ያለበት ነው። አሁን በእንግሊዝ አንድ ሆነው ቢያብሩም ኋላ መዘዝ ይኖረዋል።
ህዝቡ ብዙ ባህል ቢኖረውም መለያየቱ ጌጡ ነው፣ ጉልበቱ ነው። አንዱ የሌለውን አንዱ እያዋሰው ፌዴሬሲዮን የሚሉት አይነት።
ፌዴሬሲዮን እንደ ጀርመን እንደ ፈረንሳይ?
አዎ፣ ሁሉም እንደ ባህሉ፣ ሁሉም እንዳመሉ። ምን አለ ቱርክን ህንድን ባደረገኝ፣ አታቱርክን ወይ ጋንዲን ምን ነው ባደረገኝ።
የለም፣ ጋንዲንም የሚጠላው አይጠፋም አልኩህ እኮ። እሱ በሰላም ያለምንም ደም ሲል፣ ጓደኞቹ ደግሞ በጦርነት እንጂ ያለ ደም ሰላም አይመጣም የሚሉት አሉ። እኛ እንደምናስበው ተወዳጅና ዝነኛም አይደለም። ደካማ የእንግሊዝ አሻንጉሊት፣ አቋም የለሽ ተንሸራታች የሚሉትም አሉ። ምናልባትም ከሞተ በኋላ ክብር ይሰጡት ይሆናል።
ትርጉም ያልገባው፣ ራእዩ ያልታየው፣ የማይቻለው መቻሉን ሲያየው ነገ ህንድ ነጣ ሲወጣ ይሄ እኛ አገር ካዱሊስ እስከ መቱ የሚመላለሰው ቅመም ነጋዴው ህንዱም ያኔ ልቅም ብሎ አገሩ ይገባል።
የእኛ ሕዝብ ላለመስማማት ፈጣን ነው። ለማውገዝም ለማመስገንም ችኩል ነው። የታመመው ሁሉ ሐኪም ነው።
ለዚህ ነው ታሪካችን ሁሉ ነገሰ፣ ገደለ፣ አባረረ፣ ተባረረ፣ ሞተ ብቻ የሆነው። ፍቅር አልባ፣ ክብር አልባ፣ አንዱ ሌላውን ሲንቅ ሲያጣጥል፣ መጣል፣ መጠላለፍ፣ ለሚያልፍ አመል ሱስ አገር ማወክ ማመስ። ድህነት የሚሉት የአእምሮ በሽታ ነው ችግራችን።
የለም አትድገመው። የእኛ ሕዝብ በእርግጥ አብዛኛው ድሃ ነው። በሌማቱ ካለችው ትንሽዬ እንጀራ ያ ሁሉ እጁን ሲሰነዝር ሲዘግነው ከሚጎርሰው ይበዛል በባዶ ጣቱን የሚልሰው። አኗኗሩ ካሉት በታች ከሞቱት በላይ ሲያደርገው ስምምነት ያጣል፣ ክብሩን ይሸጣል። ከሱ ከራሱ አልፎ ስለ ሌሎቹ ማሰቡም ይከብዳል። ግና ቢኖረው ካልተነጠቀ የሚበላውን የሚለብሰውን ልጆቹን የሚያሳድግበትን ዳረጎት ከተቸረው ሲበደል የሚከራከርለት የፍትህ ስርዓት ካለው ይለወጣል። ለዚህ ነው አዲስ መንገድ የሚያስፈልገን።
አዋጅ አዋጅ! ልጅ ኢያሱን ንጉሥ ብለሽ የተከተልሽ እስከ ሰባት ዘርሽ ጥቁር ውሻ ውለጂ። ልጅ ኢያሱ በአዋጅ መሻራቸውን ሲሰሙ ከሐረር ገስግሰው ቁልቢ ይገቡና ክርስቲያን ነኝ ብለው እዛው ባሉት ቀሳውስት ፊት ቅዱስ መጽሐፍ አስመጥተው ቢምሉ ማንም አልሰማቸውም። ከዚያ በላይ በደንከል በረሃ አድርገው ደሴ ሲገቡ ደግሞ አባታቸው አዲስ አበባ ቀድሞ ሄደው ኑሮ ሳይገናኙ ተላለፉ። ቋራ ድረስ ሄደው ትግሬ ላይ ተያዙ። አባትና ልጅ ዛሬ ሁለቱም የቁም እስረኞች ናቸው። ልጅ ኢያሱም ከዚች ቤት ርቀው መሄድ አይችሉም።
እንዴት ነህ ጣሴ?
ክብሩ ይስፋ ለፈጣሪ። እርሶስ?
ክብሩ ይስፋ ለፈጣሪ። ምን ይባላል በከተማው በሀገሩ?
ምንም የለም፣ ዝም ነው።
ዝምታ መጥፎ ነው።
የአንዱ መጥፎ ለሌላው መልካም ነው።
ተፈሪ ነገሰ የሚሉት ምኑን ነው?
ተማሪዎቹንና ዱርዮቹን አስተባብረው በንግሥት ዘውዲቱ ላይ አመፅ ቀስቅሰዋል ሲባል ቆይቶ ንግሥት ዘውዲቱን ከማውረድ ደጃች ተፈሪን ንጉሥ ተፈሪ ተብለው ባለሙሉ መብት እንደራሴ አድርገዋቸዋል። ዘንድሮ እሳቸውን የማይደግፍ መሀል ሰፋሪ ነህ እየተባለ ይጉላላል።
ተማሪውንና ቦዘኔውን ሁላ ሰላማዊ ሰልፍ ረብሻ እያስነሳ ኋላ በዙፋኑ ቢቀመጥበት በእሱ ተራ ደግሞ ያው ቢሆንስ? ይኸው ያመጣው መልሶ ቢወስደውስ?
ተራማጅ ወገን የተባለው የእሳቸውን ነው የሚደግፈው። ንግሥት ዘውዲቱ ከቤተ ክህነት በጾም በጦሎት በመዋላቸው የመንግሥት ሥራውን እንዳይበደል ሲባል ተፈሪ ዛሬ ሙሉ ስልጣን አላቸው።
ታዲያ ሰልፍ ረብሻውን ለምን አያስቆምላትም?
ምን አውቄ። ይልቅ እንዳይደነግጡ እንጂ ፊት አውራሪ ሀብተ ጊዮርጊስ ድነግዴ አርፈዋል።
ወይ መቼ አረፉ?
ትንሽ ቆዩ። የእሳቸውንም ጦር ተፈሪ ወስደውታል። ጠቅል ተብሏል። በቅጥል ስም አባ ጠቅል።
ጠቅል ጠቅል ጠቅልል። የሚገርም ነው። እና ህዝቡ ዝም ነው ያለው?
ምን ይላል? መሀል ሰፋሪ እንዳይባል ያሉትን መልሶ ይደግማል። አዲስ የተባበሩት መንግስታት የሚባል የዓለም ማህበር ይቋቋማል ተብሎም ከዛም ኢትዮጵያም ትግባበት እየተባለ ተራማጅ የሚባሉት ትምህርት እየሰጡ ነው።
የተባበሩት መንግስታት ይሄ እንግሊዝ፣ ፈረንሳይና ጣሊያን የሚያቋቁሙት ነው።
አዎ፣ ትልቅ የዓለም አቀፍ መንግስታት ማህበር ነው የሚሆነው ተብሏል። አንዱ ትልቅ አገር ድሃውን አገር ቢበድል አቤት የሚባልበትና ፍትህ የሚገኝበት ቦታ ነው ተብሏል። መቼም
አሁን ተኩላዎች የሚያቋቁሙት ማህበር ለበጎች ተቆርቋሪ ሆኖ ፍትህ ሊሰጥ። የተባበሩት መንግስታት ከሚያስገባን ምን አለ እዚህ ያለውን ጎሳና ብሔር አንድ የሚያደርግ ማህበር ቢከፍትልን።
የተባበሩት የዓለም ማህበር ፍትሃዊ ዳኝነትና ፍርድ ይገኝበታል ተብሎ ነው የሚነገረው
እኮ። አሁን የጣሊያን ጦር ቢወረን ሌሎች ይገስጡታል። የቀልድ ነገር ነው። አሁን በጉልበታቸው የተያዘውን አገር ኋላ በማህበርተኛ ስም አዙረው ቅኝ ለመግዛት የተወጠነ የተኩላዎች ማህበር ነው። ሲፈልጉም የአፍሪካ ማህበር ብለው አሁን ለጥቅማቸው የከፈሉትን የሚያበጣብጥ ድንበር ህጋዊ አድርገው 50 ወንበር ያለው ማህበር አቋቁመው የብጥብጥ ስራቸውን ለመቀጠልም ይመቻቸዋል።
እንግዲህ አባ ጠቅል መተዳደሪያችንም የጃፓን ሕግ ይሆናል ብለዋል። ያው እኒህ የተማሩ ተራማጆቹም እንግዲህ አዎ፣ በስልጣኔ ከሌሎች ጋር እንድንጓዝ ከተፈለገ በዓለም ማህበራት ገብተን
የጃፓን እኛን ወደ ስልጣኔ የሚወስደን አንድም ማህበር በእንግሊዝና ፈረንሳይ በሌላውም አይፈጠርም። ቅዠት ነው። ይልቅ በመከባበር የተመሰረተ አዲስ የጋራ ብሔራዊ ማንነት ቶሎ ሳንከበብ ብንፈጥር ነበር ጥሩ። የአገር ዜጋ የምንሆነው አገራችንን ከወረራ የምናድነው አሁን የእንግሊዙን፣ የጃፓኑን፣ የፈረንሳዩን እያሉ ቢጠሩት ሁሉም የፈረንጅ ስርዓት አንድ መሆኑን ቢያውቁት እዚሁ አገር መፍትሄውን ቢፈልጉት ነበር መልካም። ተኩላ ለበግ አዋላጅ ሆና ተኩላ ለበጎች ማደሪያ መጠለያ ስትሰራ ተኩላ በጎችን ስታስተምርና የሚበጀውን ስታሰለጥን በሕልሜ ብቻ ነበር ያየሁት።
እዚህ ላይ ልክ ነው።
እና የፊት አውራሪ ሀብተ ጊዮርጊስም ጦርም ዝም ብሎ ገባላት።
አዎ፣ የእሳቸውም የባልቻ አባ ነፍሶም ሰራዊታቸው ንፋስ ስልክ ላይ እጁን ሰጥቶ ተበትኗል። አባ ነፍሶም እንጦጦ ራጉኤል ቁም እስር ላይ ናቸው። አባ ጠቅል የዋዛ አይደሉም። ሁሉንም ይዘዋል።
ዘውዲቱ ብቻዋን ቀርታለቻ። አባ ጠቅል፣ አባ ጠቅልል።
ከተማው ገበያ በዋለ ቁጥር የአባ ጠቅል ደጋፊዎች ሰልፍ እያደረጉ ጠቅል ይንገስልን፣ ዘውዲቱ ትውረድልን እያሉ ነው።
አባ ጠቅል ጥሩ መላ ነው የፈጠረው። ከዘለቀለት ጥሩ ነው። ረግ ጥላሁን እንዴት ከረምክ?
ጤና ይስጥልኝ ጌታዬ።
እንዴት ናችሁ?
ክብሩ ይስፋ ለፈጣሪ።
ባለቤትህሳ?
ደህና ነች። ቤቴ አልመለስም ካንተ ጋር እሸፍታለሁ ብላ አብራኝ ነች።
ጣሴ ደጃች ተፈሪ አገሩን እንደ ጠቀለለው ሲያወጋኝ ነበር።
ከተማ ያለው ተማሪ ቦዘኔው ነዋ። ባላገሩ በተፈሪ እያመጠ ነው። ምኒልክን የሚወድ የሚያፈቅረው ተፈሪን ዓይንህን ላፍር እያለው ነው። የውጭ መንግስታትም ለሕጋዊ የዙፋን ወራሹ እንጂ አንተን አናውቅህም እያሉት ነው።
እንግዲያውስ አልተመቸውም።
ምንም አልተመቸውም። ይልቅ አሁን አመጣጤ ለሌሊት ማታ ከኤርትራ አውሮፕላን አምጥተው ይዘውን የሚሄዱ ሰዎች አግኝተናል።
ኤርትራ? ምን እንሰራለን ኤርትራ?
ከዛ ሆነን ጦር ማሰባሰቢያ ቦታ ይሰጡናል። እዚህም በከተማው ማነሳሳትና ማመጽ ለሚፈልገው ድምፃችንን እናሰማበታለን። ድንገት ተፈሪ ቀንቶት ዘውዲቱን ካነሳት እዚህ መገኘት የለብንም። አደገኛ ነው የሚሆነው።
እና ጣሊያን ይህንን ሁሉ የሚረዳን ከእኛ ምን ፈልጎ ነው? አውሮፕላን ጭምር የሚልክልን እንዲሁ ለጥድቅ አይመስለኝም።
ከተፈሪ ጋር ተኳርፈዋል። የሕዝብ ድጋፍም የለውም። እኛ ከዚህ ከቁም እስር ከወጣን ምን አሳሰበን? ያሰቡትን ቢያስቡም ውጤቱን ነው የምናየው። ይልቅ መሰናዳት አለብን። አሁንም ተከልለን የመጣ ነው። ሌሊት በጨለማ ተመልሰን እንመጣለን።
አስመራ ከደረሱ ማንም አይነካዎት።
አስመራ እነሱ ምን ያገኛሉ? እኔ ነጻ ብወጣ ነፍስ ሳይጠፋ አንዱ ሌላውን ሳይጎዳ ሳይገድል የሚኖርበት ስርዓት ላይኖር ነው ማለት ነው። መቆሚያም የለው። ሁላችንም በኪራይ በስጋት ልንኖር ነው። ለልጆቻችን ስደት መከራ ልናወርስ ነው።
አደራ ጦሎት ማድረገውን እንዳይረሱ።
አደርጋለሁ። የዚችን አገር አምላክ ሁሌም እለምናለሁ።
ደህና ሰላም እንዲያደርገውት፣ በሰላም ለአገሮ ለታቦቶ እንዲያበቃዎት።
ሰላም በአገሬ እንዲሰፍን እለምናለሁ። እኔስ ሰው ነኝና እሞታለሁ። በትነት አለሞት ወይ በበሽታ በጣር አሊያም ከሌላ የተወረወረ ጦር ይገለኝ ባላውቅም ብዙም ከእንግዲህ መኖር አይመስለኝም። ጣሴ፣ ያ ጸሎት ጠፋብኝ፣ እስቲ እርዳኝ።
የትኛው? ሰው አታድርገኝና የሚለውን?
አይደለም፣ አይደለም። ሰላም ለተራራው፣ ነፋስ ጠላት ለሚመክተው፣
ለወንዙ ዝናብ ምንጭ ፍሳሹን ሰብስቦ ከእርሻው ለሚያመጣው፣ ቆሻሻ ለሚጠራርገው፣
ለፀሐይ፣ ለጨረቃ፣ ለተሰጠን ብርሃን፣ ለሙቀቱ፣ ለሚከልለን ለጨለማው፣ ለሌሊቱ፣
እህል መድኃኒቱን ለሚያበቅለው መሬት፣ ለሚያግዙን እንስሳት፣ ለበራሪ ንቦች ሳይቀር፣ ለበኩር አስተማሪዎች፣ ለአዛውንቱም ጭምር፣ እያወቁም ለተሳሳቱት።
ሰላም ለወላድ እናቶች፣ ለልጅ አሳዳጊ አባቶች፣ ለእህት ለወንድሞች፣ ሳይሰስቱ ሁሌም ለሚሰጡት፣ የወደቀን የታመመን የሚያነሱት፣ የተራበ የታረዘን ለሚረዱት፣ ሽልማት ለማይሹት፣
ሁሉንም ያበዛ ፈጣሪ ስምህ ይክበር፣ ምግባርህ ይመስከር።
እንደ ሰሜኖቹ ኩራትን፣
እንደ ደቡቦቹ ጉልበትን፣
እንደ ምዕራቦቹ ትዕግስትን፣
እንደ ምስራቆቹ ቸርነትን ስጠኝና ሁሌም ኢትዮጵያዊ አድርገኝ።
እውነትም መጡ እንዴ? እውነት ጣሊያን ለእኔ ብሎ አውሮፕላን ላከ?
መጡ ማለት ነው። ቆይ እስኪ ልያቸው። አውሮፕላኑ ያለ ቦታው አረፈ መሰለኝ። ቆይ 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 ቆይ፣ ይሄ ቅርብ ይመስላል። አይ የለም የለም፣ ማረፊያ አላገኙም። እንዲህ እዚህ ግድማ አላረፉም። ይልቅ ነገር ተበላሸ አሁን። አይ የንጉሥ ተፈሪ ሰዎች ጉዳዩን ከደረሱበት ያሳዝናል። የደም ዕዳ ሊቀጥል ይመስላል። የልጅ ኢያሱም ገመድ አጠረች።
እንዴት ሰነበት ቅጣሴ?
ክብሩ ይስፋ ለፈጣሪ። እርስዎስ እንዴት ሰነበቱ?
ክብሩ ይስፋ ለፈጣሪ፣ ደህና ነኝ። አየህ፣ ችግርን ካላየኸው ነጻነት የሚሉትን ጭራሽ ማወቅ አይቻልም። የሚገርም ነው። ለመሆኑ በከተማው ምን ይወራል? ንግሥት ዘውዲቱ መሞቷን ሰማሁ።
አዎ አረፉ። ጉግሳ ወሌ በጦር ተወግተው ከወደቁ በኋላ ብዙም አልቆዩም። ንጉሥ ተፈሪም ቀዳማዊ ኃይለ ሥላሴ ተብለው ንጉሠ ነገሥት ሆነዋል።
ቀዳማዊ ኃይለ ሥላሴ ጥሩ ስም ነው የመረጠው። ዳግማዊ ሳልሳዊው ኃይለ ሥላሴ የሚሆን ከተገኘ እና እሱንም እንደኔ እስር ቤት የሚከተው በር በላዩ ዘግቶ የሚቆልፍበት ካልመጣ ጥሩ ነው። ለነገሩ ሽቅብ አጉን የወረወርከው ድንጋይ ይዘገያል እንጂ ተመልሶ መምጣቱ አይቀርም ነው የሚባለው።
ባላገሩ አሁንም እንዳመጠ ነው። አገር ስልጣን አልረጋም። የተማሩትም ተፈሪን ያልተከተለ መሀል ሰፋሪና አድሃሪ ኋላ ቀር እየተባለ የፖለቲካ ሳይንስ የሚባለውን ትምህርት ለመላው ሰው እየተሰጠ ነው።
የፖለቲካ ሳይንስ እንዴት? ሁለቱም ለየቅል መስለውኝ። ፖለቲካ የአንድ ዘመን መተዳደሪያ መርህ ከመሆን አልፎ ሳይንስ ነው ከተባለማ አምልኮ ነው የሚሆነው። ጭራሽ ሁለቱም አብረው አይሄዱም።
ምን አውቄ።
አይኑን ጨፍኖ እንዳዶ ከብሬ ከአታሞ እኩል እያጨበጨቡ መናጥ ነው። ማታ የበሉት ጎመን ጥርስ ላይ ተለጥፎ አድሮ ከሩቅ እየታየ አይ ፈገግታው እያሉ መዝፈን ነው።
ማን ደፍሮ ይናገራል? ዓይንህን እንዴት ብትገልጥ ነው ይህን ጉድፍ ያየኸው እንዳይባል ጥርሱ እየዛገ በስብሶ እስኪፈርስ ድረስ ማንም አይናገረውም።
አይ ተፈሪ፣ እንግዲያውስ ወራሽም አይኖረው።
እንደዛ ይሆናል ብለው ነው እንጃ።
መነንስ እንዴት ሆና ይሁን?
አሁን እቴጌ መነን ተብለው ስርዓተ ንጉሡ ላይ መቼም
እቴጌ መነን መነን እቴጌ መነን አስፋው ጥሩ ነች፣ ዘመዴ ነች፣ የቅርብ ዘመድ። አዎ የቅርብ ነው የሚባለው። የእህቴ ልጅ እኮ ነች። ያው ዘመዴ ነች። አጎት ልትለኝ ትችላለህ።
ሰሞኑን ደግሞ ጣሊያን በአውሮፕላን ወረቀት እየበተነ ህዝቡን እያነሳሳ ነው።
እያነሳሳ? ምን ሆኖ ነው የሚለው?
ህጋዊ አልጋ ወራሹን እርስዎን ልጅ ኢያሱን መልሰን እናነግሳለን ብለው ማይጨው ድረስ እኮ።
ምን? እነኚህ ሰዎች ለምን አልሞተም አልተገደለም ብለው ነው ይህንን ስም አሁንም የሚያነሱት? ከዚህ ያነሰ የእጅ እግር ሰንሰለት የለም። የሚቀጥለው አንገቴ ላይ የሚገባ ገመድ ነው። ጣሊያን አታለለን። ምኑን ነው ነፃ የሚያወጣኝ? ተፈሪ ፈርቶ ስልጣኔን ይቀማኛል ብሎ እንዲገለኝና እሱንም ኋላ ወንጀለኛ አድርገው ይችን አገር ያለ መሪ እንድትበታተን ለማድረግ ካልሆነ በስተቀር እኔ ከዚህ ቦታ የምሰጣቸው ብጣሽ መሬት የለም። እነሱም ያውቁታል።
ጣሊያን በጦር ያቃተውን በብልሃት አገኘን። ከእንግዲህ መረጋጋት አይመጣም። ያሳዝናል።
ወተው ሸገን የለውም መድ ይላል ያራዳ ሰው።
ወተው ሸገን የለውም መድ ምን ማለት ነበር ጣሴ?
ወተው ሸገን የለውም መድ ማለትማ በአራዳ ቋንቋ ወገን የተሸወደው ሁሉም ማለት ነው።
ልክ ናቸው። ሁላችንም ጠፋን። ድንቅ አነጋገር።
ንጉሠ ነገሥቱም መቼም በጣም ተበሳጭተዋል። ከመጪው መልስ የተፈሪ ጀሌ እያለ ባላገሩ ከጣሊያን የተረፈውን ጦር ብዙውን ገደለባቸው።
ይኸዋ አሸነፉን፣ እርስ በእርስ አጣሉን። ያለመተማመን ዘር ነው አሁን የዘራ ነው ለልጅ ልጅ የሚተላለፍ። ያሳዝናል።
አዎ ያሳዝናል። አሁን ደግሞ ሰሞኑን የተባበሩት መንግስታት ሂደው አቤል ሊሉ ነው
እኮ። እነሱ ወራሪዎች ያቋቋሙት ማህበር ለተፈሪ ሊፈርድለት
እኮ ጣሊያንን ሊገስጡት እኮ ነው።
ተኩላዎቹ ለበጎቹ ደህንነት፣ ጤና፣ ሰላምና መረጋጋት ያመጣሉ ብሎ መጠበቅ ጭራሽ ጅልነት ነው። ይልቅ እዚህ በሀገሩ ያለውን የጎሳ ችግር መፍትሄ ሰጥቶ ሲያበቃ ከአፍሪካ ወንድሞቻችን ጋር ብናብር ነበር ጥሩ።
ቢሆንማ ነበር።
አሁንስ ፈራሁኝ። ለምን እንደሆነ እንጃ እንጂ ተሰምቶኝ የማያውቅ አይነት ፍርሃት ነው የሚሰማኝ።
ኧረ እኔም ፈርቻለሁ። እሱስ
እንግዲያውስ ጣሴ ለምን አንጸልይም?
የትኛውን? ወንዝ ዱሩ አፈሩ የሚለው?
የለም የለም፣ ሰው ነኝና ሰው አታርገኝ የሚለው። አባቴ የኢትዮጵያ አምላክ ምግባሬ መለክ፣
እንደ ሰው አታውለኝ፣ ከማይጠገብ ስስት ከልለኝ፣
አይነ በረከቱን ስጠኝ፣ ጎረቤት ያለውን ሳይሆን እኔ ያለኝን አሳየኝ።
ስራ ጥረቴን ባርክልኝ፣ መታደሌን መከበሬን አትሸሽገኝ።
ከቁንጣን ከቃር ሰውረኝ፣ መስጠት በረከቱን ደግነቱን ስጠኝ።
ራሴን እንዳስተምር እንድገስጽ ብልሃቱን አትንፈገኝ።
በዚህ ቅዠት ከሞላበት ዓለም የቅዠታቸው ተመልካች እንጂ ተሳታፊ አታድርገኝ። አቤቱ አባቴ ሰው ነህ ብለህ እባክህ ሰው አታድርገኝ።
አቤቶ ልጅ ኢያሱ ታሪካዊ ድራማ በጌታቸው ታረቀኝ። ድራማውን የተጫወቱላችሁ ሳሙኤል አዱኛ፣ ወንድማገኝ አያሌውና አንተነህ ሰይፉ። አቤቶ ልጅ ኢያሱ።